ሰላም የቻናሌ ቤተሰቦች፣ ዛሬ ይሄ በሺቲ ጨርቅ የሰራሁት ጉርድ ነው። በ3 ሜትር ሺቲ ማለት ነው። የጎን አርበ ጠባብ ነው። አንድ የጎን ስፋቱ 1 ሜትር አይሞላም፣ ግን ቁመቱ 3 ሜትር ነው። እዚህ ጋር እንደምታዩት ይሄ ነው ሺቲው። ውስጥ ልብስ ነው ያኛው እና ሺቲውን እዚህ ጋር እየለካውላችሁ ነው 3 ሜትር መሆኑን። ለእናንተ አይታይም፣ ያው ግን ከኔ ጋር ስለካ ከቆጠራችሁ 3 ሜትር ሳፊ ነው። ምንም አይነት ተርፍ የለውም። ከዛ እዚህ ጋር መጀመሪያ የወገባችንን ዙሪያን ለካና ለሁለት እናባዛና ለሁለት እናካፍላለን። ከዛ እሱን የጎን የቁመቱን ማለት ነው እንለካለን። ከዛ የቁመቱ 35 ነው። የላይኛው ባለ 3 ደረጃ ጉርድ ነው። የላይኛው ቁመቱ 35 ነው የለካሁት። ከዛ ደግሜ ራሱን ቆርጣለሁ ለኋላም ማለት ነው። አንዱ ለፊት አንዱ ለኋላ። እቺ ቆርጬ አውጣታለሁ። ከዛ ይሄ ደግሞ ሁለተኛ ደረጃ ነው። ሁለተኛው ደረጃው ወገብ ሲባዛ በ3 ነው ማለት ነው። የወገባችንን ዙሪያ በ3 እናባዛለን። ቁመቱ ደግሞ 30 ሴንቲ ነው የሚሆነው ማለት ነው። የጎን ስፋቱ መጀመሪያ የለካሁት የወገብ ዙሪያ ሲባዛ ለ3 ነው። ቁመቱ ደግሞ የመጀመሪያው 35 ሲሆን ይሄ 30 ነው። እሱንም ልክ እንደ ቅድሙ ሁለቴ ነው የምቆርጠው፣ አንድ ለፊት አንድ ለኋላ ማለት ነው። ከዛ ሶስተኛው አራት ጊዜ ሲባዛ የወገብ ዙሪያችንን ለአራት ነው የምናባዛው ማለት ነው። የቁመቱ ደግሞ ያው 30 ሴንቲ ነው የሚሆነው። የላዩ ብቻ ነው 35 የለካሁት። ይሄኛው ደግሞ የምናባዛው ያ ቁመቱ የሚሆነው ማለት ነው። የወገብ ዙሪያችንን ሲባዛ አራት ጊዜ ነው። ከዛ እዚህ ጋር እቆርጣለሁ። የኔ የወገብ ዙሪያ 74 አይደለም፣ ምሳሌ 74 ሲባዛ በ4 224 ነው ምናምን ይመጣል። ለኋላም ለፊትም ማለት ነው አንድ ላይ ነው። ሲካፈል 148 228 ነው የሚመጣው። 148 148 እንደዛ ነው። ብቻ ሂሳቤ ትክክል ይሁን አላውቅም፣ ቪዲዮ እየቀረጽኩ ስለሆነ ግን የምታባዙት በአራት ነው የወገብ ዙሪያችሁን ቁመቱን የምታገኙት ማለት ነው። ይሄ አሁን የምለካውን ቁመት ለማግኘት ማለት ነው። ከዛ የኔ እዚህ ጋር ቁመቱ 230 ነው የመጣው። እንደውም ትርፍ ነው የመጣው ከምፈልገው፣ ግን ሽንሽን ስለነበረ ሽንሽን ጨርቅ ሲበዛ በጣም ነው የሚያምረው። በጣም እዚህ ጋር ደግሞ ለአንደኛው ለፊቱ ነው የቅድሙ፣ ይሄ ደግሞ ለኋላው የግድ ጨርቁ አራት ማዕዘን ስለነበረ የመጣን የግድ ለክቼ እንደዚህ 30 ቁመቱ ማለት ነው ሁለት ቦታ መቁረጥ ነበረብኝ። ከዛ ሰፍቼ አገናኛለሁ ማለት ነው። መሀል ላይ ያለውን ስፌት ደግሞ ሽንሽን ስለሆነ ሽንሽን ይደበቃል ማለት ነው።
ይሄ ለኋለኛው ማለት ነው። ይሄ የመጨረሻ የሶስተኛው ነው። እኩል መሆኑን አረጋግጣለሁ። ከዛ እነዚህ እንዳሉ የቆራረጥኳቸው ጨርቆች ናቸው። ከዛ የውስጥ ልብስ አለ። የውስጥ ልብስ ስስ ስለሆነ የግድ መኖር አለበት ሰውነት እንዲሸፍን ማለት ነው። እኔ እዚህ ጋር ቤት ስለነበረኝ የውስጥ ልብሱ ይሄንን color እየተጠቀምኩ ነው። ቁመቱ እንደ ፍላጎታችሁ ነው። እኔ እዚህ ጋር ቁመቱ 74 ሴንቲ ነው ያረኩት፣ ረዘም እንዲል ስለፈለኩ እንደናንተ ፍላጎት ነው። ልክ የመጀመሪያ ደረጃው የቆረጥኩት ቁመቱ 35 ማለት ነው። በሱ ልክ ነው የምቆርጠው ከላይ የሚገጠመው ማለት ነው። ከላይ ቁመቱ ለምን 35 ሆነ? አምስቷ የላስቲክ የምናስገባባት ነው አጥፈን ማለት ነው። ለላስቲክ ስንሰፋ 5 ሴንቲዋን እንጠቀማለን ማለት ነው። ሌላው 30 30 30 የሚመጣው 60 90 ነው ማለት ነው የጉርዱ ቁመት። ከዛ እዚህ ጋር ቆረጥኩኝ። አሁንም በሱ ልክ ለኋላ ቆርጣለሁ ማለት ነው። ይሄ ለፊት ነው የቆረጥኩት። ከዛ ጎኑን እሰፋና ማለት ነው። እዚህ ጋር የውስጥ ልብሱንም የዛኛውንም የጨርቁንም የሽቲንም ጎኑንም እሰፋለሁ። ከዛ አገናኛለሁ ማለት ነው። አንድ ላይ ከላይ አገናኝቼ ሰፋለሁ። ልክ እዚህ ጋር እንደምታዩት ጨርቁና ውስጥ ልብሱን አያይዛለሁ ማለት ነው። ሰፍቼ ቀጥታ ማለት ነው። ግን አራቱን ለየብቻ ሳይሆን ሁለት ሁለት ማገናኘት አለባችሁ፣ ሌላ ስራ እንዳይሆን ማለት ነው። ሁለቱንም ትሰፉና ከዛ ታገናኛላችሁ። ከዛ ልክ እንደዚህ ትሰፉና ትዘጋላችሁ ማለት ነው። ይሄን ጎኑ ማለት ነው። ከዛ ሁሉንም ታያይዛላችሁ ጎናቸው ማለት ነው። ሁላቸውንም ጎናቸውን ሰፍታችሁ ታገናኛላችሁ። ከዛ እዚህ ጋር አላላለው የስፌቱ ማለት ነው። ጥብቅ ባለ ነበር ሰፋ የነበረው ሰፋ ሰፋ አረግና ቀጥታ ሰፋለው። ይሄ ሽንሽን ለመሸንሸን እንዲያመቸን ማለት ነው። ለሽንሽን ነው የምሰፋው ማለት ነው። ሁላቸውንም እንዲሰፋለው ጨርቆቹ ማለት ነው። የቆራረጥኳቸውንም ሶስቱንም ደረጃዎች ይሄ ቀጥታ ስሰፉ ማለት ነው። ሁለት ሁለት ስፉ ማለት ከላይ አንድ ስሰፉ ደግሞ ግማሽ ሳንቲታችሁ አሁንም አንድ ስፉ ሁለት ያምራል ሽንሽኑ። ከዛ እዚህ ጋር ሁለተኛ ደረጃውን ወደ ለአንደኛ ደረጃ ለመግጠም እሸነሽናለሁ። ከዛ ሽንሽኑ ልክ እንደዚህ ነው የምሰፋው። እዚህ ጋር እንደምታዩት እሸነሽናለሁ። ስሸነሽን ግን ካያችሁ መሀል ላይ ግማሽ የኋላና የፊት ስለሆነ ልክ እንደዚህ እኩል አድርጌ ሸንሽኜ ከዛ በቃ ቀጥ አድርጌ መስፋት ነው። ላዩ ላይ ተጠንቀቁ። እዚህ ጋር ውስጥ ልብሱ ከላይ ነው እንጂ ወገቡ የሚያያዘው ከጨርቁ ጋር አያያዝም። ከውስጥ ልቅ ነው ማለት አይጣበቅም ከጨርቁ ጋር። ጎንና ጎኑ ለብቻ ነው የምትሰፉት ማለት ነው የውስጥ ልብሱን። ከላይ ግን ያው አብራችሁ ልክ እኔ እንደሰፋው ነው የምትሰፉት።
እንደዚህ ሰፍተን ሽንሽናችሁን በደንብ እያዳረሳችሁ ሸንሽኑ ሶስተኛውም ልክ ሁለተኛ ላይ እንደገጠምነው ነው የምንገጥመው። ምንም አይነት ልዩነት የለውም። ልክ እንደዚህ ገጠምኩኝ ሶስተኛውን። ቀጣይ አንድ ላይ አገናኛቸዋለሁ። ተጠንቀቁ። እዚህ ጋም ከላይ ነው እንጂ የምታያይዙት ውስጥ ልብሱንና ጨርቁን የታችኛው ለየብቻ ነው ጎናቸው የሚሰፋው ማለት ነው። እዚህ ጋር እንደምታዩት ጫፉን ነው የማያይዘው። ከዛ ልክ እዚህ ጋር እንደምታዩት ጎኑን ለብቻው ነው የምሰፋው ማለት ነው የጉርዱን። ከዛ እንደዛውም ውስጥ ልብሱን ለብቻው ነው የምሰፋው ማለት ነው ጎኑን። ያው ውስጥ ልብስ ያለው ቀሚስ ካላችሁ እሱን እዩ፣ ስፌቱን ለመረዳት ማለት ነው። ከዛ ላስቲኩን እንደዚህ አስገባና እንዲህ አጥፌ እለካና እየለካው በስፒል አያይዛለሁ ማለት ነው። ዙሪያውን አያይዛለሁ እንዲህ በላስቲኩ እንዲህ አጥፌ እየለካው። ተጠንቀቁ፣ እዚህ ጋር እጥፋት ምናምን ውስጥ ልብሱ ጋር straight መሆኑን እጥፋቱ ምንም ንጹህ መሆኑን አረጋግጡ። እዚህ ጋር መርፌ ቁልፍ በመጠቀም ባስቀረሁት ቀዳዳ ላስቲኩን አስገባለሁ ማለት ነው። ሙሉውን በቃ ጨረስን። ከዛ ላስቲኩን ካስገባችሁ በኋላ ቀዳዳውን መዝጋት ብቻ ነው። ከዛ ጉርዱ አለቀ ማለት ነው።